ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ጤናችን የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት መሰናዶዎችን ይዘንላችሁ ቀርበናል። የመጀመሪያ የሚሆነው ልብን አስመልክቶ በአስፋው ደግሞ የተዘጋጀው ጤና ነክ መረጃ ሲሆን በማሚቱ ከፍ ያለው እንደሚከተለው ይቀርብላችኋል።
ልብ ድካም ማለት የልብ አካል ላይ በደረሰ ጉዳት ወይም የአሰራር ለውጥ ምክንያት ለተለያዩ የሰውነት ክፍሎች የሚሰራጨው ደም በቂ ሳይሆን ሲቀር የሚከሰት የጤና መታወክ ነው። የልብ አካል ጉዳት ሲባል የልብ ቫልቮች መጥበብ ወይም መስፋት፣ የልብ ደም ስሮች መጥበብ፣ የልብ ጡንቻዎችና ማቀፊያ መጎዳት ሊሆን ይችላል። የልብ ድካም መንስኤው በተፈጥሯዊ የልብ በሽታ ወይንም ከጊዜ በኋላ ለሚመጣ የልብ በሽታ ሊሆን ይችላል። በዝቅተኛ የኑሮ ደረጃና በተጨናነቀ አካባቢ የሚኖሩ ህጻናት በተደጋጋሚ በቶንሲል በሽታ ይጠቃሉ። ለዚህ ቶንሲል በሽታ የተመረቱ አንቲቦዲ የተባሉ በሽታ ተከላካዮች የልብ ቫልቮች መጥበብና መስፋት ጋር ተያይዞ ለልብ ድካም ይዳረጋሉ። ይህም በሀገራችን ዋነኛ የልብ ድካም መንስኤ ነው። ሌሎች የልብ ድካም መንስኤዎች ከከፍተኛ ደም ግፊት፣ ከልብ ጡንቻና ልብ ማቀፊያ በሽታ ጋር ተያይዞ የሚመጣ ሊሆን ይችላል። ከልብ ደም ቧንቧ መጥበብ ጋር ተያይዞ የሚመጣው የልብ ድካም በአብዛኛው በእድሜ በገፉና በወንዶች ላይ ይከሰታል። በተጨማሪ በቤተሰብ ታሪክ ተመሳሳይ በሽታ መኖር፣ ሲጋራ ማጨስ፣ ከፍተኛ ደም ግፊት፣ የውፍረት፣ የስኳር በሽታ፣ የኮሌስትሮል መብዛትና የአካል ብቃት እንቅስቃሴ አለማድረግ ለዚህ በሽታ የመጋለጥ እድልን ይጨምራል። ሲጋራ ማጨስ ለደም ቧንቧዎች መጥበብ እንደሚያጋልጥ በጥናት ተረጋግጧል። የደም ግፊት እና ለረጅም ጊዜ ሳይታከም የቆየ ከፍተኛ የደም ግፊት የልብ ደም ቧንቧዎችን በማጥበብና የልብ ጡንቻዎችን በማወፈር ለልብ ድካም ይዳርጋል። ጤናማ ያልሆነ አመጋገብ ስርዓት፣ ከእንስሳት ተዋጽኦ የሚገኙ ስብና ቅባቶችን አብዝቶ መመገብ ደም ውስጥ የኮሌስትሮል መጠንን ከፍ በማድረግ ለደም ቧንቧዎች መጥበብ ይዳርጋል። የልብ ድካም ምልክቶች በቀላሉ መድከምና አቅም ማጣት፣ ያለምንም እንቅስቃሴ ወይም መጠነኛ አካል እንቅስቃሴ በሚያደርጉበት ሰዓት ትንፋሽ ማጠር፣ በመኝታ ላይ ትንፋሽ ማጠርና ከዚህ ጋር ተያይዞ የመኝታን ራስጌ ከፍ አድርጎ ወይም ትራስን ደራርቦ በመጠቀም ከእንቅልፍ የሚቀሰቅሱ አስፈሪ እና ከፍተኛ የሆነ ትንፋሽ ማጠር፣ ሌሊት ላይ የሚበረታ ሳል፣ የእግር ማበጥ ወይም ከእግር የሚጀምር የሰውነት ማበጥ፣ የልብ መምታትና የትርታ መጨመር፣ faint ማድረግ፣ የደረት ህመም እንዲሁም የምግብ ፍላጎት መቀነስና ማቅለሽለሽ፣ የሆድ መንፋትና ሆድ ህመም ዋና ዋና የልብ ድካም ምልክቶች ናቸው። የልብ ድካምን ሊያባብሱ የሚችሉ ነገሮችን ማስወገድና ማከም ያስፈልጋል። ለምሳሌ የሳምባ ምች፣ የሽንት ቧንቧ ኢንፌክሽን፣ ደም ማነስ፣ ከፍተኛ የደም ግፊት፣ መድኃኒትን ማቋረጥ፣ እርግዝና፣ አልኮል አብዝቶ መጠጣት፣ ጨው አብዝቶ መመገብ የልብ ድካምን የሚያባብሱ ነገሮች ናቸው። በሐኪም የታዘዙ የልብ ድካም አጋዥ መድኃኒቶችን በሐኪም በታዘዘው መሰረት በተገቢ ሁኔታ መጠቀም በሽታውን መከላከል ይቻላል። የልብ ድካም ያለባቸው የሚመገቡትን የጨው መጠን እንዲቀንሱ ይመከራሉ። በቀን የሚወስዱት የጨው መጠንም ከ2 እስከ 3 ግራም መብለጥ የለበትም። ተመጣጣኝና ተጨማሪ ኃይል ሰጪ ምግቦችን በትንሽ መጠን ቶሎ ቶሎ መውሰድ አለባቸው። አልኮል አለመጠጣት፣ ከባድ የሆኑ የአካል እንቅስቃሴዎችን ማድረግ የልብ ድካም ላለባቸው ሰዎች አይመከርም። ነገር ግን መጠነኛ የሆነ እንቅስቃሴ ማዘውተር እጅግ ጠቃሚ ነው። መቋቋም የተቻላቸውን ያህል የአካል እንቅስቃሴና የእግር ጉዞ ማድረግ ይመከራል። የልብ ድካም መከላከያ መንገዶች አንዱ ከፍተኛ ደም ግፊትን መቆጣጠርና ሕክምና ማድረግ ሲሆን ስኳር በሽታንም መቆጣጠር፣ ሲጋራ አለማጨስ፣ የሰውነት ክብደትን መቆጣጠር፣ አቅምን ያገናዘበ የአካል ብቃት እንቅስቃሴ ማድረግ፣ የታዘዘን መድኃኒት ሳያቋርጡ በአግባቡ መውሰድ ያስፈልጋል። ህጻናት ቶንሲል ሲታመሙ ቶሎ እንዲታከሙ ማድረግም ያስፈልጋል።
አድማጮቻችን፣ በመጀመሪያው መሰናዶ ጠቃሚ መረጃዎች እንዳገኛችሁ እምነቴ ነው።
በቀጣይ ደግሞ ነርሶችን አስመልክቶ በባልደረባችን ተስፋ ሚካኤል አፈወርቅ ተዘጋጅቶ በአስፋው ደገፉ ወደሚቀርብላችሁ ፕሮግራም እንሸጋገራለን። መልካም ቆይታ።
ጊዜው 1942 ዓመተ ምህረት ነው። ከዛሬ 66 ዓመታት በፊት 12 ኢትዮጵያውያን ለመጀመሪያ ጊዜ በአዋላጅ ነርስነት ተመልምለው ለስልጠና የተላኩበት ጊዜ። ይሁንና ስልጠናውን ያጠናቀቁት አራቱ ብቻ ነበሩ። ቀሪዎቹ ስምንቱ በተለያዩ ምክንያቶች የተነሳ ስልጠናውን ሳያጠናቅቁ ቀሩ። ከነዚህ አራት ቀደምትና አንጋፋ አዋላጅ ነርስ ኢትዮጵያዊት ታዲያ አሁን ለምስክርነት በሕይወት የቀሩት ሲስተር አሰገደች ዘርፉ ብቻ ናቸው። እንደሳቸው ገለጻ ከሆነ በዚያን ወቅት አንድም ኢትዮጵያዊ በጤና ባለሙያነት ሰልጥኖና ተቀጥሮ የሚሰራ አልነበረም።
በዛን ወቅት የነበሩ ፈረንጆች ብቻ ናቸው። ነርስም ዶክተርም የለም በኢትዮጵያ ውስጥ። ከተለያዩ ሀገር ከጀርመን፣ ከስዊድን፣ ከእንግሊዝ የመጡ ዶክተሮችና ነርሶች ናቸው የሚሰሩት። በዛን ወቅት ኢትዮጵያውያን ለጽዳት እንጂ የሚቀጠሩ በሙያው ሰልጥኖ ስራ ላይ የነበረ አልነበረም።
ይሁንና በዚህ አስቸጋሪ ጊዜም ቢሆን ሙያው የሚጠይቀውን ስነ ምግባር ተላብሰው ለወገኖቻቸው ተገቢ ክብርና ፍቅር ሰጥተው ድጋፍና እንክብካቤ በማድረጋቸው ኩራትና ደስታ እንደተሰማቸው ይናገራሉ። በእርሳቸው ድጋፍና እንክብካቤ የተወለዱ ልጆች አሁን ዶክተሮች፣ ዳኞችና ኢንጂነሮች ሆነው አገራቸውንና ሕዝባቸውን ሲያገለግሉ በማየታቸው ደስታ ተሰምቷቸዋል።
እንግዲህ ልጁ ከኋላ ቀርቶ cord ኡ 1 ሜትር ግማሽ ሜትር ይሆናል ርዝማኔው ምግብ የሚተላለፍበት። ያ ሲገለባበጡ አንገታቸው ላይ ይጠመጥማል ልጆቹ። ያን ጊዜ delay ሲሆኑ ምጡ ላይ አንድ ነገር አለ ብዬ ጠረጥራለሁ። አስገብቼ በምመረምርበት ጊዜ ልጁ ሶስቴ አራቴ ተጠምጥሞበት ገትቶ ይዞታል። ያንን ባየሁ ጊዜ ከግራና ከቀኝ forceps አስይዤ ያ የታነቀበትን በጥሼ ልጁን አወጣለሁ። ከነ ህይወቱ ይተርፋል። ዝም ብለን ግን እንደዛ እንደሆነ ብንጎትተው ያው መታነቅ ማለት ነው፣ አይኖርም። እና ያ በጣም ያስደስተኛል።
ሲስተር አሰገደች ሀገራችን አሁን የደረሰችበትን የጤና ሁኔታን ከአስርተ ዓመታት በፊት ከነበረው ጋር ሲያነጻጽሩት የሰማይና የመሬት ያህል ልዩነት ተፈጥሯል ይላሉ። ስለሆነም የአሁኑ ጊዜ ለታካሚው ብቻ ሳይሆን ለጤና ባለሙያዎቹም የተመቸ እንደሆነ ይናገራሉ።
ዛሬ ይመጣል እያሉ ቤት እያሹ ምን እያሉ ሞጌሻዎች ብዙ ሰው እያበላሹ በዛ ምክንያት ነው የእናትና ልጅ መሞት ብዛት የነበረው። I think የተሻለ ይመስለኛል። አሁን ሰውም እየገባው ነው፣ ሐኪም ቤት ሂዶ ይወልዳል። ሙሉ በሙሉም ባይሆን አሁን ጀምሯል። ስለዚህ ለእናትና ሞት መቀነስ ዋናው መፍትሄ ሆኖ የተገኘው ሐኪም ቤት ክትትል ማድረግና ሐኪም ቤት መሄድ፣ ለዛውም በየቦታው ጤና ጣቢያ ስለተከፈተና ሆስፒታሎች ስላሉ አሁን ችግሩ በከባድ ደረጃ ተቀርፏል። የእናት ሞትና ልጅ ይህን ያህል አይደለም።
ህሙማን ፈውስ ፈልገው ወደ ሕክምና ማዕከላት ሲመጡ በክብር ተቀብሎ እንክብካቤና ድጋፍ የሚያደርግላቸው የጤና ባለሙያን በእጅጉ ይፈልጋሉ። ታዲያ ህሙማን ሙያው የሚፈቅደውን ድጋፍና እንክብካቤ አግኝተው ከህመማቸው ተፈውሰው ሲሄዱ እንደሚደሰቱ ሁሉ የጤና ባለሙያዎችም ከሚከፈላቸው ክፍያ በላይ ታካሚዎች ፈውስ አግኝተው ሲሄዱ የሚሰማቸው ደስታና የህሊና እርካታ ወደር የለውም። አቶ መንግስቱ ደመላሽ በደብረ ማርቆስ ሪፈራል ሆስፒታል matron ናቸው። ሲስተር አረጋሽ መንገሻ በየካቲት 12 ሜዲካል ኮሌጅ ሆስፒታል የእናቶች የማዋለጃ ክፍል ኦፕሬሽን ክፍል staff nurse ናቸው። አስተያየታቸውን እንዲህ አካፍለውናል።
የነርሶቹን እንክብካቤ አጥቶ ቁስል፣ በተለይ እነዚህ አጥንታማ ወይም prominence area ዎች የምንላቸው አጥንት ለምሳሌ መተኛ area ዎች እነዚህ እነሱ ላይ በቀላሉ ይቆስላሉ። ይሄ nursing care ያስፈልገዋል የግድ። ስለዚህ ያን ከማገላበጥ አንጻር፣ baby powder ከመጠቀም አንጻር፣ ቶሎ ቶሎ ልብሶችን ከመቀየር አንጻር፣ ልብሶቹ በጣም አንሶላዎቹ ተኮፋትረው ሌላ የቆረቆረ ነገር ምቾት የማይሰጡ ነገር እንዳይሆኑ ከማድረግ አንጻር ይሄ nursing art ነው።
ክቡር ለሆነው የሰው ልጅ ዋጋ እንድንከፍል ጥሩ የሆነ ስነ ምግባር ነው nursing የሚያስተምርሽ፣ ከእምነትሽ ባሻገር ማለት ነው። ማንኛውንም እምነት ልታምኝ ትችያለሽ፣ ግን ሰው በመሆኑ ሰው በመሆንሽ በመርዳትሽ ውስጥሽ ሊሰጥ ይገባል። Ethics ኡን ልናውቀው ይገባል። Nursing incentive አይደለም፣ በብር የሚለወጥ አይደለም እና ለሰው ማዘን ይጠይቃል፣ መሰጠት ይጠይቃል እና really ሙያውን ወደውት ቢማሩና የሰው ልጅ ቢረዱ ደስ ይለኛል እኔ።
በአንድ የጤና ተቋም ውስጥ ከግማሽ በላይ የሚሆነውን የሰው ኃይል የሚሸፍኑት ነርሶች ናቸው። ለታካሚው ድጋፍና እንክብካቤ በማድረግ ቀኑን ሙሉ ጊዜያቸውን የሚያሳልፉትም ነርሶች ናቸው። እናም ነርሶች በሕክምና አገልግሎት አሰጣጡ ሂደት ትልቅ አስተዋጽኦ እንዳላቸው ሁሉም ባለሙያዎች ይስማማሉ። ዶክተር አባይነሽ አለም በደብረ ማርቆስ ሪፈራል ሆስፒታል ጠቅላላ ሐኪም አስተያየታቸውን እንዲህ አካፍለውናል። ዶክተር ሩት ሽመልስ በሚዛን አማን ሆስፒታል medical director የሚሉት አላቸው። ዶክተር አብርሃም እንደሻው በፌዴራል ጤና ጥበቃ ሚኒስቴር የ medical አገልግሎት ዳይሬክተር።
በጤና ተቋም የሚሰራ ስራ teamwork የሚባለው ነው፣ ከየትኛውም በላይ ማለት ነው። ማለት አስተዋጽኦ ይኖረዋል። አሁን ስታስብ ሐኪም ባለበት ቦታ even ከነርስ እንኳ ዲፕሎማ ነርስ፣ BSc nurse አለ አይደል? በየደረጃው ደግሞ እንደገና በ specialty ደግሞ እንደዚህ neonatal ምናምን የተለያዩ አሉ። በዛው ላይ ጠቅላላ ሐኪም ይኖራል፣ specialist፣ ከ specialist ም sub specialist እያልክ ስትሄድ care ኡ ይጨምራል። ይህ እንዳለ ሆኖ ግን አጠቃላይ ግን ለአንድ ስራ ውጤታማ ለመሆን በጋራ መስራት አለብህ። እኔ በሽታውን ባውቀው በስነ ስርዓት care ኡ የሚሰጠው ሰው በስነ ስርዓት ካልሰጠው ያ patient አይድንም። ልክ እንደዛ ሁሉ የላክነው investigation ላቦራቶሪ ሂዶ በስነ ስርዓት ውጤቱ ካልመጣለም ይህም ችግር ነው። ስለዚህ አጠቃላይ ስራው የጋራ ስራ ነው፣ የተቀናጀ ስራ ነው። Specifically ወደ ነርሶች ስመጣ ደግሞ almost 24 ሰዓት ከበሽተኛ የማይለየው ነርስ ነው። በቃ 24 ሰዓት ማለት ነው። ስለዚህ ትልቁን ነገር ይጫወቱታል ብዬ የማስበው ነርሶች ናቸው። ስለዚህ የሆነ ያው ሐኪሙ የራሱ የሆኑ ስራዎች አሉት። Round ያደርጋል። Round ካደረገ በኋላ ደግሞ አስፈላጊ በሚሆንበት ሰዓት እዚሁ available ይሆናል። Consultation ይኖራል። ያን ነገር ይነግረዋል። ግን still ያንን ነገር እንኳ pick ለማድረግ ከ round ሰዓት ውጭ ካጠገቡ frequently vital sign የሚወስድ፣ በሽተኛውን የሚያየው ነርሱ ነው። ስለዚህ ያለ ነርስ ሐኪም የለም ብዬ ነው የማስበው።
ነርሶች ከሐኪም የበለጠ ከህሙማን ጋር ቅርበት ያላቸው እነሱ ናቸው። 24 ሰዓት የሚያገኙት ነርሶችን ነው ታካሚዎች። ከኛ በበለጠ ለመድኃኒትን በመስጠት ይሆናል፣ የታማሚውን ንጽህናን በመጠበቅ ሊሆን ይችላል። እነዚህ ነገሮች ልክ እንደነሱ እንደ ድልድይ ሆነው እኛንና patient ኦችን የሚያገናኙን ከኛ በላይ ነርሶች ናቸው እና የነርሶች አመለካከት ለህሙማን ሕክምና ወይም ደግሞ ወደ ሕክምና የማግኘት ላይ በጣም ትልቅ የሆነ አስተዋጽኦ አለው። የእነሱ በትክክል አክብሮት ሰጥተው የሚያናግሯቸው ከሆነ፣ የፊታቸው ገጽታ በፈገግታ የሚያስተናግዷቸው ከሆነ patient ኡ መድኃኒት ሳይወስዱላ በስነ ልቦናው ሊድን ይችላል እና የእነሱ አስተዋጽኦ በጣም ከፍተኛ ነው።
የረካ ነርስ፣ አቅም ያለው ነርስ ሲኖር ደግሞ አጠቃላይ health care ኡ ሙሉ በሙሉ ነው transform የሚያደርገው እና ነርስ ስተጋ የማይተጋ የለም። አንድ ሆስፒታል ውስጥ ነርስ ስተጋ ሐኪም አይተኛም። ላቦራቶሪ ይሰራል፣ የሆስፒታል management ይሰራል፣ ህሙማን ይሰራሉና literally ነርስ ማለት የአንድ ሆስፒታል engine ናቸው ማለት ይቻላል።
ነርሶች በትምህርት ቤት ከሚያገኙት እውቀት ባሻገር ወደ ስራ ገብተው በተግባር የሚያዳብሩት እውቀትና ክህሎት በእጅጉ ወሳኝ ነው። ህሙማንን ቀድሞ የሚያገኟቸው እነሱ እንደመሆናቸው መጠን ተገቢ ፍቅርና ክብርን ርኅራኄ በተሞላበት መልኩ መስጠት ይጠበቅባቸዋል። ሐኪሞች አስፈላጊውን ምርመራ አድርገው ያዘዙት ሁሉ እንዲፈጸምላቸው ለነርሶች ካስተላለፉና በተኝቶ ታካሚ ክፍል መደረግ ያለበትን እንክብካቤና ድጋፍ ሁሉ የሚያከናውኑት ነርሶች ናቸው። ሲስተር ስንዱ አንማው በደብረ ብርሃን ሪፈራል ሆስፒታል ነርስ ናቸው። አቶ ጎበዜ ይመኑ በአዲግራት ጠቅላላ ሆስፒታል matron ናቸው። አስተያየታቸውን እንዲህ አካፍለውናል።
አልጋ ላይም እኮ ሻወር ይሰጣል እኮ፣ እንደውም መንቀሳቀስ ለማይችል ሁሉ ሻወር ሁሉ ይሰጣል። ብዙ ነገር እኮ ይሰራል። ነርስ ማለት ብዙ ነገር ነው የምትሰራው ነርስ። ታጥባለች፣ ምግብም ታበላለች፣ ውሃም ታጠጣለች፣ አብራ መድኃኒት ትሰጣለች። ግድ እኮ አስታማሚ እኮ መኖር አለበት ማለት ነው እንዴ? የሌላቸው እኮ አሉ። አሁን አስታማሚ የሌላቸው በሽተኞች በእጃቸው የማይበሉ ሊኖሩ ይችላሉ አይደል? ምግብም ሁሉ ማጉረስ አለባት እኮ፣ ግድ ነው። በቃ አስታማሚ ነርስ ማለት አስታማሚ እስከሆነ ድረስ ይህን ሁሉ ስራ ነው መስራት።
በጣም እንትን ስቃይ ያለብኝ ሲለው ለማን ነው የሚነግረው? አቅርቦ ለነርሱ ነው። ስቃይ ማስታገሻ ይሰጠዋል። የሆነ ነገር መርፌ አብጦበት ከሆነ ወይም ደግሞ የሚቀየርለት ከሆነ ማን ነው እንትን የሚልለት? እሱ ነው። ሁለተኛ እንደገና ደግሞ እስቲ አገላብጠኝ ብሎ ወይን ቀና አድርገኝ ወይን ውሃ ጠጣኝ የሚለው ማን ነው? ነርስን ነው። እስቲ ትንሽ ርቦኛልና ትንሽ ምግብ ቢጤ እስቲ አቅምሰኝ የሚለው ማንን ነው? ነርሱን ነው። ስለዚህ ነርስ ማለት ሁሉም ነገር ነው። ከሁሉም በላይ፣ ከሁሉም የሙያ በላይ ማን ነው እንትን የሚለው? ነርስ ነው። ሆስፒታል ውስጥ የሚወደደው ነርስ ነው። ቀርቦ የሚደርስልህ ነርስ ነው። ሁሉም ነገር ሚስጥርህን የምትነግረው ለነርስ ነው። ስለዚህ ነርስ ማለት ሁሉም ነገር ነው።
ነርስ ለመሆን ሙሉ ፍላጎትና ፈቃደኝነትን ይጠይቃል። ክቡር የሆነውን የሰው ልጅ ሕይወት መታደግ መቻል ሙያው ከሚጠይቀው ስነ ምግባር ባሻገር በፈጣሪም ዘንድ የሚፈለግና የሚወደድ ተግባር ነው። ስለሆነም የነርስነት ሙያ ወደው ፈቅደውና ሙያው የሚጠይቀውን ስነ ምግባር ተቀብለው የሚቀላቀሉትና ሩህሩህና ታታሪ ሰዎችን የሚፈልግ ሙያ ነው። ሲስተር ጥሩ አየር እንዳሻው በሚዛን አማን ጠቅላላ ሆስፒታል midwifer ናቸው። ሲስተር አስቴር በቀለ በጥቁር አንበሳ ሆስፒታል በተኝቶ ታካሚ case team matron ናቸው። አስተያየታቸውን እንዲህ አጋርተውናል።
አዳዲስ ነርሶች አሁን ያው ብዙ ነርሶች እየመጡ ነው። Commitment እንዲኖራቸው ፈልጋለሁ። እኔ በራሴ የሚገቡለትን ነገር አውቀውት መሆን አለበት። ማለት ይሄንን ነገር አገኛለሁ ብሎ ሳይሆን መማርለት ህብረተሰብ ከኔ ብዙ ነገር ይጠብቃል። ማለት አሁን እኛ የሚከፈለን ደሞዝ፣ የምናገኘው ነገርና የምንሰራው ስራ ተመጣጣኝ አይደለም። ያንን ሳይሆን ማሰብ ያለብን ያስተማረን ህብረተሰብን፣ የምናገለግለውን ሰው እዛ በገባ ነው ምለን በወጣ ነው በቃላችን መሰረት ማገልገል ነው ያለብን።
ነርስነት ርህራሄ ያለው ትልቅ ሙያ ነው። እኔ በነርስነቴ በዘመኔ ሁሉ ነርስ በመሆኔ ተቆጭቼ አላቅም። ወደ ሌላ ሙያ መግባትን አስቤ አላቅም። ነርስነት ከምንም በላይ የሚወደድ ትልቅ ክብር ያለው ሙያ ነው። ከዛ ባለፈ ደግሞ ነርስነቴን እኔ በቃ ከዚች ምድር እስኪሄድ ድረስ ተሰጠኝ የአገልግሎት ዘመን እንደሆነ አስቤ ነው ያለሁትና ይህንን ነው በቃ ለትውልዱ መግለጽ የምፈልገው። ነርስነት መሸጋገሪያ መሆን የለበትም። ነርሶች በነርስ ሙያነት በሙያው ከፍታን እያገኙ ልክ ዶክተሮች እንደሚያድጉት specialty እያገኙ እንደሚሄዱት ሁሉ ነርሶችም እያደግን የምንሄድባቸው ሁኔታዎች እየተመቻቹልን ስላሉ divert የምናደርገውን ከሙያው ወደ ጎን የምንወጣበትን አጋጣሚዎች ሁሉ አስበንና ጠንቅቀን ብናውቃቸው ጥሩ ነው ብዬ አስባለሁኝ። ይሄ ለትውልዱ መተላለፍ ያለበት መልእክት ነው።
ውድ የፕሮግራማችን ተከታታዮች፣ ለዛሬው ያዘጋጀነው ፕሮግራም በዚሁ አብቅቷል። ቀጣዩንና የመጨረሻውን ክፍል ሳምንት በተመሳሳይ ፕሮግራም እናቀርብላችኋለን። እስከዚያው ድረስ ሳምንቱ የሰላምና የጤና ይሁንላችሁ።
ውድ የዝግጅታችን ተከታታዮች፣ የዛሬው ፕሮግራማችን እስካሁን ያቀረብነውን ይመስል ነበር። ፕሮግራሙን አዘጋጅተው ያቀረቡት ተስፋ ሚካኤል አፈወርቅ፣ አስፋው ደገፉ፣ ማሚቱ ከፍ ያለው ሲሆኑ ፕሮግራሙን በመምራትና በቴክኒክ እኔ አለማየሁ ታረቀኝና ህይወት ቢረዳ አብረናችሁ ነበርን። ሳምንቱ የሰላም ሳምንት ይሆንላችሁ።